ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሴት ልጅ ስትፈታ ባሏ ሲፈታት ሁኔታዎች አሉ። አንድ አይነት ይዘት አይደለም ያለው። ለምሳሌ አግብቷት አብረው እየኖሩ ከፈታት መህሯን ያልሰጣት ከሆነ ይሰጣታል። ያበደረችው ካለ ይመልስላታል። እንደዚሁም ደግሞ ቤት ሲሰሩ የእሷም ገንዘብ የእሱም ገንዘብ ኖሮ ከሆነ ትካፈለዋለች ባላት ልክ። ንግድም ላይ አብረው የሰሩ ከሆነ መንግስት እንደሚለው አይደለም፣ ሸሪዓችን እንደሚለው በእሷም በሱም ገንዘብ አብረው ሰርተው ከሆነ ዋናውንም ገንዘብ ትርፉንም ይካፈላሉ። እኩል ያዋጡ እንደሆነ እኩል፣ ከፊል ያላት እንደሆነ እንደ ድርሻዋ ትወስዳለች። ሸሪዓችን የሚያዘው። እንደዚሁም ደግሞ ተጋብተው ያኔ ኒካህ አስረው ኒካዋን የሰጣት ከሆነ፣ አስቀድሞ ኒካዋን የሰጣት ከሆነ ቢፈታት፣ ሳይገናኙ በፊት ቢፈታት የኒካውን ግማሹን እሷ ትወስዳለች፣ ግማሹን ትመልስለታለች። እንደዚሁም ደግሞ ኒካ አስረው ኒካው ያልተሰጣት ከሆነ እሷን አእምሯን እንዳይነካት እሷን ማስደሰቻ የሆነ ነገር ይሰጣታል፣ የሆነ ነገር ያደርግላታል። ምክንያቱም ቀድሞ የሰጣት ገንዘብ የለምና የሆነ ነገር የሚያስደስታትን ነገር ያደርግላታል፣ እንደ አቅሙ ማለት ነው። ሀብታሙ እንደ ሀብቱ፣ ድሃው እንደ ድህነቱ። ይህንን ይመስላል ሸሪዓ ያስቀመጠላት ንብረት ማለት ነው። ያስቀመጠላት ሐቅ ይህንን ይመስላል። አማ ከዛ ውጭ እሱ ስንት ዓመት ያፈራው ላይ መታገባች ተወሰነ ክሱ መንግስት እንደሚለው 3 ወር ከቆየች በኋላ ከዛ በኋላ ምንድነው እኩል ትካፈሏለች የሚል ህግ ደንብ እንዳለ ሰምተናል። ባጥል ውድቅ የሆነ መሰረተ ቢስ የሆነ ህግ ነው። ከዛ በኋላ ፍርድ ቤት ትሄዳለች። የጣዖት ፍርድ ቤት ሄዳ የለ ግማሹን አካፍለኝ ትለዋለች። ቢሰጣት በዛ ገንዘብ የምትገዛው ጀነቷን ትሸጠዋለች፣ አኼራዋን ጀሀነምን ትገዛለች። ይህን ልታውቅ ይገባታል ሙስሊም የሆነች ሴት። ከዚህ ላይ ሐቅ አይኖራትም። ባሏ ይቅር ብሏት ደስተኛ ሆኖ ካልሰጣት በስተቀር ተፋርዳው ንብረትን እኩል አካፍለኝ፣ መኪናውን እኩል ያካፍላል፣ ቤቱን እኩል ያካፍላል። እሱ ይሄኔ ከሌላ ሚስት ልጆች ሊኖሩት ይችላሉ። ንግዱን እኩል ትወስዳለች። ወላሂ ዙልም ባጥል ነው። ይሄ ውድቅ የሆነ ባጥል የሆነ ነገር ነው እና ከዚህ ላይ ሐቅ የላትም። ሐቋ ቅድም እንዳሳለፍነው ነው። እንደዚሁም ደግሞ ሲፈታት አላህ ስብሓነሁ ወተዓላ ፈጠልቁሁን አው ሰሪሑሁነ ቢመዕሩፍ፣ ፈጠልቁሁነ ቢመዕሩፍን አው ሰሪሑሁነ ቢመዕሩፍ እና ያለው አላህ ስብሓነሁ ወተዓላ በመልካም አይነት ሁኔታ ፍቷቸዋል። መልካም የሆነ ነገር አድርጉላቸው። ምንም በመካከላችሁ ጥፋት ኖሮ ተከፋፍታችሁ ብትፋቱ በመሃላችሁ ግን የነበረውን መልካም ነገር አትርሱ። ወላ ተንሰው ልፈድለ በይነኩም፣ በመካከላችሁ የነበረውን መልካም ነገር አትርሱ ይላል አላህ ስብሓነሁ ወተዓላ። እና ይህንን ማድረግ አለባት። እሱ ማድረግ ያለበት መልካም ነገር ይሰጣል፣ ስጦታን ይሰጣታል። ምንም ብንለያይ ብንገናኝ፣ ምንም በመካከላችን ያለመግባባት ቢኖር ያው ይህንን አደርግልሻለሁ ብሎ ይህን ነገር ያደርግላታል። ይህንን ሸሪዓ ያዛል። ወላሁ አዕለም።